በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ፀሐይን፣ ጨረቃን፣ ከዋክብትን፣ ወንዞችን፣ የምድር እጽዋትን፣ ተራሮችና ኮረብቶችን ሰራ። ነገር ግን አንድ ልዩ እቅድ ነበረው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት። ሰውም ሕያው ነፍስ ያለው ሆነ። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው በዚያ አኖረው። እግዚአብሔርም አለ፣
አዳም፣ አዳም፣ ተመልከት የፈጠርኳቸውን እንስሳትና አራዊት፣ እነርሱም እያንዳንዳቸው ወደ አንተ ይቀርባሉና ስም ስጣቸው።
ጓደኞቼ፣ እግዚአብሔር ለአዳም ስም እንዲያወጣልን እንደነገረው ሰምታችኋል። ጠንካራነቴን የሚገልጽ ስያሜ እንደሚያወጣልኝ ተስፋ አደርጋለሁ።
አንተ ጠንካራነትን የሚገልጽ ስያሜ ትፈልጋለህ? እኔ ደግሞ የዋህነቴን የሚገልጽ ስያሜ እፈልጋለሁ።
ለእኔ ሰላም ያለው ስም ይበቃኛል።
ጠንካራና ፈጣን ነኝ፣ ከፍ ብዬም እበራለሁ። አዳም ይህን ማንነቴን የሚገልጽ ስያሜ ይሰጠኝ ይሆን?
እኔ እንዳንተ በከፍታ ስለመብረር አልጨነቅም። ውሃ እወዳለሁ። አዳም ከዚህ ማንነቴ ጋር የተያያዘ ስም የሚያወጣልኝ ይመስለኛል።
ጓደኞቼ፣ ኑ ወደ አዳም እንሂድ፣ እርሱም ምን ብሎ ስም እንደሚያወጣልን እንወቅ።
አንተ ኃያልና ጠንካራ ነህ፣ ስምህ አንበሳ ይሁን።
ልጆች፣ አዳም ምን ብሎ ስም አወጣልኝ?
አንበሳ።
ጎበዝ ልጆች፣ ሁልጊዜ ለእኔ ስንተኛ ናችሁ?
አንደኛ።
የኃይልና የጥንካሬ ተምሳሌት ነኝ። በመጽሐፍ ቅዱስ አምላኬ ኢየሱስ ክርስቶስ የይሁዳ አንበሳ ተብሏል።
ሙሉ ቪዲዮ ማየት ከፈለጋችሁ link ኡ አስቀምጠንላችኋል።